እነዚህ ሰባቱ ቀናት በተለይ ደግሞ ጳጉሜን 3 አሁን 2016 ዓመተ ምህረት ላይ እንገኛለን። ዘመኑ ዘመነ ዮሐንስ ነው። ደግሞ የዚህ የቀመር መነሻው ዘመነ ዮሐንስ ነው። ሩፋኤል እሁድ ሲውል ነው እና መግጠሙ ራሱ እንዴት ይገርመኛል። እኔ በዚህ በቁጥር ውስጥ እንዳለው ሰው እና ዓለም አቀፍ ጸሎትም እኮ ማድረግ እንችላለን። አሁን ጸሎት ሲባል ገና ያደርጋል እዚህ ያለ፣ ይሄ ግን የተመረጠ ዕለት ነው። በተወደደ ቀን ሰማው ነው የሚለው። እድል ይሰጥሃል። ያን እድል ካሳለፍ ካለፈ ነው። ተመልሰ ላታገኘው ትችላለህ ብትጸጸትም። ፈያታዊ ዘየማን በጣም ብልህነቱ የተሰጠውን ሽርፍራፊ ሴኮንዶችና ደቂቃዎች ተጠቅሞበታል። ያ በዛ ሰዓት ሆኖ ያላግጣል። ያ መዓት ወርዶበት ያላግጣል። በግራ የተሰቀለው፣ በቀኝ የተሰቀለው ወንበዴ ግን አቤቱ በመንግስት በመጣ ጊዜ አስበኝ አለ። የተወደደ ሰዓት ላይ የተወደደ ቀን ዕለተ ዓርብ ላይ ነው የተጠቀመው። ስለዚህ እነዚህ ዕለታትን ብንጠቀም ዓለም አቀፍ ጸሎት ለአዲሱ ዓመት ሁሌ በረከት ከእግዚአብሔር እንዲሰጠን ሩፋኤል ጸሎታችን እንዲያሳርግልን ከጫፍ እስከ ጫፍ ሆነን እሁድ ላይ ለምሳሌ እንደ ሀሳብ ነው ይሄ፣ እንደ ሀሳብ ግን መሐረነ አብ ቢደርስ ከቅዳሴ እሁድ አይደለ ሁላችንም አስቀድሰን ስንወጣ መሐረነ አብ ብናደርስ ምህላ ብናደርስ ደስ ይላል። እግዚአብሔር ሀገራችን እንዲባርክ ዓለማችንን ለሀገር ብቻ አይደለም እንደ ዓለም እንደ universe ስታስብ ሰማይና ምድሩ የሚባረክበት ርሆተ ሰማይ የሚደረግበት portal ኦች ደጃፎች የሰማይ ደጃፎች የሚከፈቱበት በመሆኑ ብንጠቀምባቸው፣ በተለይ ደግሞ ዘመነ ዮሐንስ ዕለቱ እሁድ አስብ እስቲ ሩፋኤል እሁድ እሁድ እኮ ማለት ዓለምን የፈጠረበት ባለቤቱ ሞትን ድል አድርጎ የተነሳበት ለሐዋርያት መንፈስ ቅዱስን የላከበት ዓለምንም ለማሳለፍ የሚመጣበት ዕለት ነው እና ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር ስራ የሰራባት ናት ስለሚል ለሀገርም እንድንጸልይ ለወገንም እንድንጸልይ ለታመሙት ሕሙማን ሁሉ ለተጨነቁት በባህር ውስጥ ላሉት በእንተ ቅድሳት እኮ ያ ነው ለወጡ ነጋዴያን ለታመሙ ሕሙማን በየብስ ላሉ በባህር ላሉ በአየር ውስጥ ለሚሄዱ በሙሉ ጸሎት አድርገን 2017 የበረከት የጸጋና የፍቅር ጊዜ እግዚአብሔር ታርቆን ምሕረቱን እንዲያበዛልን ብንማጸንበት ሀሳቤን አቀርባለሁ። ይሄ ነው እድሉን እግዚአብሔር ሰጥቶናል።
ይሄ ነው።
መጠቀም የኛ ድርሻ ነው። ማዕዱ ቀርቧል፣ መብላት የኛ ድርሻ ነው። ፈያታዊ ዘየማን የመጨረሻዋን ሽርፍራፊ ደቂቃ ተጠቅሞበታል። እኛም ደግሞ ይሄ የተሰጠንን ትልቁን የቀመር መነሾ ጳጉሜን 3 ላይ በጣም ዓለም አቀፍ እንደው ጸሎት አድርገን ብንጠቀምበት የሚል እንደ አንድ ክርስቲያን አንድ ሀሳቤን አቀርባለሁ።
ግን ሳገባ እኔ ወጣትና ቆንጆ ልጅ ነው የማገባው። እንዴ ቲጂ አይገባትም እንዴ? እኔ እኮ ወጣት ነኝ፣ አላረጀሁም።
እድሜሽ ስንት ነው?
35 ቤት ውስጥ ነኝ።
35።
አዎ። ስለዚህ አሁን አሮጊት የምባል ልጅ አይደለሁም
እንዴ? አሮጊት ምን አመጣ?
እንኳን ደስ አላችሁ የተዋሕዶ ልጆች፣ ወንድሜ ተፈቷል።
ሰላም ብያለሁ። ተፈተናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አሜን።
የቅዱስ ጳውሎስ ረድኤት በረከቱ ደርሶናል ነው የሚባለው፣ በስሱ ማለት ነው፣ ሳይገባን እግዚአብሔር ይመስገን። በጸሎት አብራችሁ ለነበራችሁ በሙሉ በተለይ የፍቅር እስከ ቀራንዮ ቤተሰብ አባላት ልባዊ ምስጋና ላቀርብላችሁ እወዳለሁ። እንግዲህ የጋራ ድምቀታችን ሰርጋችን በነበረ ቀን ነበረ የተያዝኩ የነበረው። እንግዲህ መርሃ ግብሩን ሳልጨርስ የደስታችን ፍጻሜ ሳላሳያችሁ በግሌ ከዛ ጉባኤ ስለተለየው ምንም ማድረግ የማልችለው ነገር ቢሆንም ይቅርታ ለማለት እወዳለሁ። እወዳችኋለሁ።
እግዚአብሔር ያክብርልን። በጸሎት በእንባ ያገዛችሁን እናመሰግናለን። ቀን ከሌት የጠየቃችሁን ክብረት ይስጥልን። ወንድማችን ቴዶ ተፈቷል።
እዚህኛው list ላይ ዛሬም የ2 ዓመት ህፃን ልጅ ተጨምራበታለች እና ከባድ ነገር አይደለም እየጠየቅን ያለ ነው። እባካችሁ አትግደሉን፣ በሰላም ወጥተን እንግባ፣ ልክ እንደ ማንኛውም ግለሰብ ነው እያለን ያለ ነው። እና ይሄ ሁላ ደግሞ እየተወራ ስለ እያንዳንዱ ሰው story social media ላይ እየሰማን ያለ ነው ስለ ሄቨን በመጮሁ ምክንያት ነው። እና አሁንም ይሄን ፍትህ እስከምናገኝ ድረስ አናቆምም። አታረሳሱን። ወላጆች የሆናችሁ ደግሞ እግዚአብሔር ልጆቻችሁን ይጠብቅላችሁ። ከእግዚአብሔር ቀጥሎ ደግሞ በተቻላችሁ መጠን እናንተም በደንብ ጠብቋቸው፣ ዘመኑ የከፋ ስለሆነ። ቻው።